ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ዘገባ የክብር ስፖንሰር ነው። እጅግ አድርገን ነው የምናመሰግነው። ሰላም ለእናንተ ይሁን። ከኢትዮጵያ ቴሌቪዥን የሰዓቱን የስፖርት ዜና እነሆ። አንዱ አለም ቡታ ነኝ። የኢትዮጵያ የኦሊምፒክ መምረጫ ውድድር በስፔን ኔራሃ ተካሂዷል። በዚህም መሰረት በወንዶች 10,000 ሜትር ውድድር ዮሚፍ ቀጀልቻ 26 ደቂቃ ከ31 ሰከንድ ከ01 ሚሊ ሰከንድ ፈጅቶበት በቀዳሚነት አጠናቋል። በሪሁ አረጋዊ እና ሰለሞን ባረጋ ሁለተኛና ሶስተኛ ወጥተዋል። ቢኒያም መሀሪ 26 ደቂቃ ከ37 ሰከንድ ከ93 ሚሊ ሰከንድ ወስዶበት አራተኛ የወጣ ሲሆን የገባበትም ሰዓት የዓለም ከ20 ዓመት በታች ክብረ ወሰን ሆኗል። ገመቹ ዲዳ፣ ታደሰ ወርቁ፣ ሀጎስ ገብረ ሕይወትና ቦኪ ድሪባን የመሳሰሉ አትሌቶች በርቀቱ ላይ ተሳትፈዋል። በሴቶች 10,000 ሜትር ሚኒማ ለማሟላት በተደረገ ውድድርም ፎቴን ተስፋይ 29 ደቂቃ ከ47 ሰከንድ ከ71 ሚሊ ሰከንድ በመግባት በአንደኛነት አጠናቃለች። ጽጌ ገብረ ሰላማና እጅጋየሁ ታዬ ተከትለዋትም ገብተዋል። አይን አዲስ መብራቱ፣ ገላን በስቴና ግርማዊት ገብረ እግዚአብሔርን የመሳሰሉ አትሌቶች በውድድሩ ተሳታፊ ነበሩ። በወንዶች 1500 ሜትር አብዲሳ ፈይሳ፣ ሳሙኤል ተፈራና ታደሰ ለሚ በቅደም ተከተል ከ1 እስከ 3 ያለውን ደረጃ ይዘው ጨርሰዋል። በወንዶች 800 ሜትር ሚኒማ ማሟላት የቻለ አትሌት ኢትዮጵያ አላገኘችም። በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር መቻልና ድሬዳዋ ከተማ አሸነፉም። በመርሃ ግብሩ ትናንት ሁለት ጨዋታዎች ሲደረጉ ቀዳሚና ተጠባቂ በነበረው ጨዋታ መቻል ፋሲል ከነማን 1-0 በማሸነፍ ከመሪው ኢትዮጵያ ንግድ ባንክ ጋር ያለውን የነጥብ ልዩነት ወደ 3 አጥቧል። የመቻልን ብቸኛ የማሸነፊያ ግብ ተቀይሮ የገባው አብዱ ሙተሊቡ 86ኛው ደቂቃ ላይ አስቆጥሯል። ትናንት በተደረገ ሌላኛው ጨዋታ ድሬዳዋ ከተማ ቅዱስ ጊዮርጊስን በተመሳሳይ ውጤት 1-0 ሲረታ ተመስገን ደረሰ ብቸኛዋን የድሬዳዋ ከተማን የማሸነፊያ ግብ አስቆጥሯል። ድሬዳዋ ማሸነፉን ተከትሎም ነጥቡን 40 በማድረስ ስምንተኛ ደረጃ ላይ ተቀምጧል። ዛሬ ሁለት ጨዋታዎች ሲደረጉ ሐዋሳ ከተማ ከአዳማ ከተማ ቀን 9 ሰዓት ላይ እንደዚሁም አመሻሽ 12 ሰዓት ሲሆን ሀምበሪቾ ከሲዳማ ቡና ጨዋታቸውን ያደርጋሉ። በኢትዮጵያ ሴቶች ፕሪሚየር ሊግ 19ኛ ሳምንት መርሃ ግብር መሪዎቹ ኢትዮጵያ ንግድ ባንክና ሐዋሳ ከተማ አሸነፉ። ኢትዮጵያ ንግድ ባንክ መቻልን 2-1 በማሸነፍ መሪነቱን ሲያጠናክር፣ መቤት አዲሱና ረጋሽ ካልሳ ለኢትዮጵያ ንግድ ባንክ፣ ቤተልሔም ታምሩ ደግሞ ለመቻል ግቦቹን አስቆጥረዋል። ሁለተኛ ደረጃ ላይ የተቀመጠው ሐዋሳ ከተማ በበኩሉ ልደታ ክፍለ ከተማን 4-0 ሲረታ እሙሽ ዳንኤል፣ በሻዶ ረጋሳ፣ ሰላማዊት ጎሳይና ኤልሳቤጥ ብርሃኑ የሐዋሳን ግቦች አስቆጥረዋል። አርባ ምንጭ ከተማም አዲስ አበባ ከተማን 2-1 ሲረታ ድሬዳዋ ከተማ ከይርጋ ጨፌ ቡና ጋር ያለ ግብ ተለያይቷል። የኢትዮጵያ ሴቶች ፕሪሚየር ሊግን ኢትዮጵያ ንግድ ባንክ በ46 ነጥቦች ሲመራው ሐዋሳ ከተማ በ44 ነጥቦች ይከተላል። የሁለቱ የዋንጫ ተፎካካሪ ክለብ አሰልጣኞች ትናንት ካሸነፉ በኋላ አስተያየታቸውን ለኢትዮጵያ ቴሌቪዥን እንደሚከተለው ሰጥተዋል።
ዛሬ ጨዋታ በጣም ከባድ ነው። ይሄ እንደሚከብድም ደግሞ አውቀናል። ባለፈው እኛ ሁለቱ ጨዋታዎች ከኤልፓ ጋር የተጫወትነው load እንዳለው እናውቃለንና ይህንን ጨዋታ በብልጠት መወጣት እንዳለብን ከልጆቼ ጋር ተነጋግረናል። የኢትዮጵያ ንግድ ባንክ ተጫዋቾች እንዴት ውጤት ይዞ መውጣት እንዳለባቸው ቢጨነቁም ስለሚያውቁ የዛሬው ጨዋታ ግን በጣም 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 ከብዶናል። በተለይ ከረፍት በኋላ ማሸነፋችን እንደ ጥሩ ነገር እንወስደዋለን። የዛሬው ተፎካካሪያችን ስለ እውነት ከሆነ ሁለት ጨዋታ ብቻ ነው በፕሪሚየር ሊጉ፣ ዛሬ ሶስተኛ ጨዋታ ነው የተሸነፈና እንዲህ አይነት አሸናፊን ቡድን ማሸነፍ ደግሞ 3 ነጥብ ብቻ ሳይሆን 6 ነጥብ እንደወሰድኩ ነው የማስበውና ወደ ዋንጫው ግስጋሴ already መንገዱን ጀምረናል።
ያው የዛሬ ጨዋታ ከዚህ በፊት የነበረን ጨዋታ የሊጉ መሪ መሆን የምንችልበትን እድል አበላሽተን የመጣ ነው። ከቦሌ ክፍለ ከተማ ጋር አንድ አቻ ወጥተን የመጣ ነው እና አጠቃላይ ተጫዋቾችም staff ኡም በአጠቃላይ ይሄ ጨዋታን ማሸነፍ የት እንደሚያደርሰን በቁጭትና በእልህ የመጣንበት ጨዋታ ነው። እግዚአብሔር ይመስገን እግዚአብሔር ይመስገን ጨዋታውን አይተሃል። 4-0 ለማሸነፍ ሞክረናል። አሚን አሳክተናል። ያ ማለት ያው በማሸነፍ ውስጥ የሚኖሩ ክፍተቶች ይኖራሉ። ተሸነፈ ወይንም አቻ ወጥተህ ከምታስተካክል ጨዋታውን አሸንፎ ማስተካከሉ የተሻለ ነው እና ተጫዋቾች ዛሬ ላደረጉት ተጋድሎ በዚህ አጋጣሚ አመሰግናቸዋለሁ በጣም።
በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ማጠቃለያ ውድድር ላይ ኢትዮጵያ ቡናና መቻል ለፍጻሜ ደረሱ። ሐዋሳ ላይ እየተካሄደ በሚገኘው በዚህ ውድድር ትናንት በተደረጉ የግማሽ ፍጻሜ ጨዋታዎች ኢትዮጵያ ቡናና መቻል ተጋጣሚዎቻቸውን አሸንፈዋል። ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን ያደረጉት ቡናማዎቹ በመደበኛ የጨዋታ ክፍለ ጊዜ 1 አቻ ተለያይተዋል። በተሰጠው የመለያ ምትም 9-8 በማሸነፍ ኢትዮጵያ ቡና ለፍጻሜ ደርሷል። በሌላኛው የግማሽ ፍጻሜ መርሃ ግብር መቻልና ኢትዮ ኤሌክትሪክ የተገናኙ ሲሆን በመደበኛ የጨዋታ ክፍለ ጊዜ 0-0 ተለያይተዋል። ኃላፊውን ቡድን ለመለየት በተሰጠው የመለያ ምትም የመቻል ከ20 ዓመት በታች ቡድን 6-5 በመርታት ለፍጻሜ በቅቷል። በነገው ዕለት ቀን 5 ሰዓት ላይ ኢትዮጵያ ቡናና መቻል የፍጻሜ ጨዋታቸውን ያደርጋሉ። አስቀድሞ ነገ ረፋድ 3 ሰዓት ሲሆን ኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ የደረጃ ጨዋታቸውን የሚያከናውኑ ይሆናል። ወደ ውጭ ስፖርት ነው የምናቀነው።